አላቃትም አልክ። ፖሊሱ ማነሽ አለ። እህቱ ነኝ። አይደለሽም፣ ይሄ ልጅ ታዋቂ ሰው ነው አላቅሽም ብሏል፣ ሌባ ነሽ ብሎ ነው የመታኝ። ልክ ሳሊተ ምሕረት ስንደርስ ታፔላውን ሳሊተ ምሕረት የሚለውን አየኸው። ካልወረድኩ አልክ። የት ነው ይዘሽኝ የምትሄጂው? ገቢና ስለነበርክ ሹፌሯ ራሱ መንዳት አቃታት። አንተ ትታገላለህ፣ መሪውን ትይዝባታለህ እና መጋጨት ስለፈራች ቆመች። ከፍተብኝ ሄድክ።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል። በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያው ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት
ባሉበት ሆነው እርፍ።
ዳሸን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
ጤና ይስጥልን። በመላው ዓለም የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የማያ ቤተሰቦች እንደምን አላችሁ? ጋዜጠኛና የማስታወቂያ ባለሙያ ሶፎንያስ ዋሲሁን ነኝ። ዛሬ ከእህቴ ጋር በልብ ወግ የልብ የልባችንን እየተጨዋወትን ከእናንተ ጋር ጥሩ ጊዜ ልናሳልፍ መጥተናል። አብራችሁ እንድትሆኑ እንጋብዛችኋለን። ስለምትከታተሉንም ቀድመን እናመሰግናለን። እስቲ ራስሽን አስተዋውቂን ሂሩት።
እሺ፣ ሂሩት እምቢያለ እባላለሁ። Gender specialist እና life skill trainer ነኝ። በተለያዩ ተቋሞች ላይ እንዲሁም የማማከር ስራዎችንም እሰራለሁ።
እንግዲህ ሂሩት፣ በህይወትሽ ብዙ ነገሮች አልፈሻል። ብዙ struggle ያረግሻቸው ነገሮች አሉ። ዛሬ ስኬት ላይ መሆን እንዲሁ ዝም ብሎ በቀልድ የመጣ ነገር አይደለም። ስለዚህ እናወራለን። ትምህርት background ሽን በተመለከተም እንጨዋወታለን። እንደው ግን ለመነሻ እንዲሆን ፈገግም የሚያሰኝ ጉዳይ ስላለው አንቺና ሽንኩርት በጣም የተለየ ግንኙነት አላችሁ የሚባል ነገር አለ። ያው ቤት ውስጥ የምናየው ነገር በጣም የምታስቸግሪ።
አዎ፣ እኔና ሽንኩርት ጥሩ ወዳጆች አይደለም። ሽንኩርት አልወድም። በተለይ እሳት የበሰለ ሽንኩርት አልወድም።
ጥሬውን ትበያለሽ?
ጥሬ እበላለሁ፣ ግን የትኛውም ቦታ አሁን እኔ እንደዚህ occasion ኦችም ላይ ለመሳተፍ በጣም ይከብደኛል። ለምን ሁሉም ምግብ ላይ ሽንኩርት አለው obviously ይታወቃል። እና አስቸጋሪ ነኝ ለመጋበዝ እና ሽንኩርት እቤትም የተቻላቸውን አድርገዋል ለእኔ እንደወድ ማለት ነው። እንደውም የመጨረሻ ጊዜ ታስታውሳለሁ ልጅ ሆኜ ቤት ውስጥ እስከ ማበላሸት ደርሼ ነበር። እስኪታደሱላ ቤቱ ማበላሸት ላይ ደርሼ ነበር እና መጨረሻ ላይ ማለት ምግብ ላይ እያነሳው ጥል ነበረ ቤት ውስጥ።
እንዴት ማለት ነው? I see.
እና ለመጨረሻ አባቴ ነው እስቲ እስቲ ትሞች እንደሆነ እንሽ ብሎ አይኔን በጨርቅ አስሮ እንድበላ አደረጉኝ ማለት ነው። Finally ምግቡን ጨረስኩት። እንደ ጨረስኩ ግን throw up በቃ ወጣ ማለት ነው የበላሁት ሁሉ። ከዛ በኋላ በቃ አናስገድዳትም የሚል ተብዬ still አሁንም አልበላም የበሰለ ሽንኩርት። ጥሬ ግን በማንኛውም ምግብ ውስጥ ግን ዋናው ጥቅሙም ጥሬ ላይ ነው። ስለዚህ አልተጎዳውም ብዬ አስባለሁ።
በጣም ደስ ይላል።
ስለ ሽንኩርት አንስታልና አንተ ጋር ደግሞ ልዩ ወዳጅ ከሆንከው ምግብ ከፍርፍር ጋር እናንሳና favorite ምግብ ነው ፍርፍር።
በጣም።
የትም ቦታ ፍርፍር ብትጋበዝ እንደምትወድ አውቃለሁ። ከሻይ ጋር በተለይ ደግሞ እንዴት ነው ፍርፍርን ተመራጭ ያደረከው?
የፍርፍርን ታሪክ ከማውራታችን በፊት ሻይ ብቀዳልሽ ደስ ይላል።
ደስ ይለኛል።
የሚገርምሽ ነገር ፍርፍር እኔ በጣም ነው የምወደው እና ቤት ውስጥ በደንብ አድርጌም እሰራለሁ። በጣም የሚጣፍጥ ፍርፍር መስራት እችላለሁ። ቁርስ በሳምንት ብዙ ቀናት እኛ ቤት ያው የታወቀ ፍርፍር። አንቺም እኮ ወዳጅ ነሽ።
Yeah፣ በአንተ ነው የወደድኩት actually።
እኮ ዱባና
እቤት ስመጣ ምን ይሰራልሽ የለም ፍርፍር አለ ነው።
ፍርፍር አለ ነው። ፍርፍር አለ ከተባለ
ጠላው። ከዛ በኋላ ግን እኔ በቃ ከመብዛቱ በቃ እኔም ጋር ስትመጣ እኮ የምሰራልህ እሱ ነው።
አዎ። በስልክ ደውዬ የመጣው ነው ፍርፍር እና ፍርፍር በጣም ወዳጄ ነው። ለምወደውም ሰው የምጋብዘው ፍርፍር ነው።
ግን እኮ አንተም ሽንኩርት ላይ ብዙም አይደለም።
ሽንኩርት አልወድም። እኔም የበሰለ ሽንኩርት ለይቼ ነው የምወጣው። በተለይ የሚታይ ሽንኩርት ካለ አልበላም።
ስለዚህ በቤተሰብ ነው።
ግን ሊበስል አካባቢ የሆነው part ስታኝኪው ከሽ ከሽ የሚል ነገር ያለው ሽንኩርት እወዳለሁ። በተለይ የጥብስ ሽንኩርት ታውቂው ከሆነ ብዙ ያልበሰለው ሽንኩርት ደስ ይለኛል።
ያ ብዙ ያልበሰለው።
የበሰለ ግን እኔም አልወድም። ያ ነው።
ስለዚህ በቤተሰብ ነው ማለት እንችላለን።
በቤተሰብ ነው ማለት እንችላለን። እንግዲህ ሌላው በጣም የሚገርመው ነገር ሂሩት የረዥም ዓመት ጓደኝነት ካላቸው ሰዎች ውስጥ አንዷ ነሽ። Almost 25ኛ ዓመታችሁ ልታከብሩ ጫፍ የደረሳችሁበት የጓደኝነት ግንኙነት አለሽ ከሀይሚ ጋር እና ሀይሚ ለእኛም ቤተሰብ ነች። እስኪ ስለ ጓደኝነት አውሪ።
የሚገርም ሀይሚ ጓደኛ ናት ብዬ ጓደኛ አይደለም የሚገልጻት፣ አሁን ከጓደኝነት አልፈን ቤተሰብ ናት። እኔ በተለያዩ አጋጣሚዎች አዲስ አበባ ውስጥ አልኖርም፣ ግን እሷ አሁን ከኔ አልፋ ከቤተሰቦቿ ከኔ ቤተሰቦች ጋር even የሁለታችን ቤተሰቦችም ተቆራኝተዋል እና ይሄ ጓደኝነት እዚህ ደረጃ የደረሰውም በእኔ አይደለም ብዬ አምናለሁ። እኔ ለጓደኝነት እንዳልኩ አንድ ቦታ ላይ stable ሆኜ ስለማልኖር ብዙም ጓደኛ ለማፍራት እድሉ የለኝም። እንደዚህ ቋሚ ጓደኛ ማለት ነው። ይሄ በእሷ ጥንካሬ የመጣ ነው። ይሄ ረጅም ዓመት ጓደኝነት ማለት በጣም ከባድ ነው። አብረን አንኖርም፣ አብረን ብዙ ጊዜ አናሳልፍም። ግን በቃ በእሷ commitment የጓደኛ የ friendship level ነው እስካሁን 25 ዓመት ልናከብር ነው አሁን። ከዛ አልፎ ቤተሰቦቻችንም ተዛምደዋል ማለት እንችላለን። እና ሃይማኖት ጋር ብዙ ከፍና ዝቅ ሁኔታዎችን አይተናል። በደስታም በሀዘንም አብረን ተካፍለናል። እና ሃይማኖት ከጓደኛ ሳትሆን እህት እንዲሁም ቤተሰብ ብለን ብንጠራት እንደውም ከኛም አልፎ እናንተም ጋር እንደዛው በእያንዳንዱ ፕሮግራም ላይ የምትገኝ እሷ ናት፣ እንደውም ከኔ በበለጠ እና ጓደኛ ሳትሆን ቤተሰብ ናት።
እንወድሻለን በዚህ አጋጣሚ።
አዎ ሀይሚዬ።
እስኪ ያለሽን ፍቅር ግለጪላት።
በጣም ነው የምወድሽ። ጓደኛዬም ስለሆንሽ እድለኛ ነኝ። ከኔም አልፎ ለቤተሰቦች የተረፍሽ ነሽ። መልካም ሁሉ በህይወትሽ ይግጠምሽ ነው የምለው። So ሶፊ፣ አሁን ወደ አንተ ስናልፍ 4 ኪሎ ነው የተወለድነው እና በጣም ከተማ በሚባል ሰፈር ነው የተወለድከው። እንዴት ነው ትውልድ እድገት እንዴት ነበር?
እድገቴ? እኔ በጣም እድለኛ ነኝ። ጭስ የሆነ ሰፈር ውስጥ ነው ያደግኩት፣ ግን ጭሱ እኔን አላፈነኝም። በጣም ቆንጆ ሰፈር ነው 4 ኪሎ። የትም ተወለድ 4 ኪሎ እደግ የሚባልም አባባል አለ። ለሰው በጣም የሚያዝን ማህበረሰብ ያለበት ሰፈር ውስጥ ነው ያደግኩት። በስራም በደንብ ታንጬ ነው ያደግኩት። ትንሽ የሚባሉ ስራዎች ሊስትሮ፣ ማስቲካ ማዞር፣ ረዳትነት፣ እንደዚህ እንደዚህ የመሳሰሉ ነገሮች ነው እየሰራሁ ነው እዚህ የደረስኩት። 4 ኪሎ ማደጌ ብዙ ነገሮችን ቀድሜ እንዳውቅ ረድቶኛል እና በጣም ደስ ይለኛል። በሰፈሬ በጣም ነው የምኮራው። ቤተሰቦቼም የዛ ሰፈር ልጆች ናቸው። አባቴም በደንብ በተለይ በአካባቢው በ4 ኪሎ በደንብ የሚታወቅ ሰው ነበረ። ያ ያ ነገር አለ እና በጣም ደስተኛ ነኝ። የተማርኩት መስከረም 2 ነው። በአታ ይባላል በሌላ ስሙ። እዛ ነው የተማርኩት። ከዛ በኋላ ኮተቤ መምህራን ትምህርት ኮሌጅ ገባሁ እያልኩኝ ከዛ ማይክሮሊንክ ደግሞ accounting graduate አደረኩኝ።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል፣ በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያው ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት።
ባሉበት ሆነው እርፍ።
ዳሸን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
ስለ መምህርነቱ ስትል እዚሁ ካስተዳደግ ጋር በተገናኘ አንድ ማውቀው አለ። በተለይ ቤት ስንመጣ አሁን ሁልጊዜ ቾክ ይዘህ ሰው ቆርቆሮ ላይ ስትጽፍ ምንም audience የለም፣ ተማሪዎች የሉም፣ ግን ተማሪ እንዳለ እሱም እያረክ የምታስተምረው ነገር በጣም ይገርመን ነበር እና ይሄ ልጅ አስተማሪ ነው የሚሆነው ሲባል አስታውሳለሁ። ግን እንዳሉትም አስተማሪ ሆንክ።
ሆንኩኝ። ምን መሰለሽ፣ ሳጠና እያወራው ነው ማጠናው፣ እያወራው ለራሴ እየነገርኩት እየደገምኩኝ ነው ማጠናው። እና ምን አደርጋለሁ፣ ከትምህርት ቤት እንደመጣሁ ቀይራለሁ የምለብሰውን ልብስ። ከዛ በኋላ ቾክና እንትኔን ይዤ የሰው አጥር፣ ከኛ ቤት ፊት ለፊት ቆርቆሮ አለ፣ አጥሩ ይመቸኛል ለመጻፍ። እዛ ላይ እየጻፍኩኝ ብቻዬን ከድንጋዮቹ ጋር እያወራሁ እንደ እብድ አጠና ነበረ።
ከዛ ግን ያው የተገመተውም ሆነ፣ መጨረሻ መምህር ሆንኩኝ። የሚገርምሽ ነገር class ውስጥ አስተማሪ ሲቀር ራሱ እኔ እንደ መምህር ሆኜ አስተምራለሁ። ያ ልምድ ነበረ እና መምህርም ስሆን በ19 ዓመት የሆንኩት መምህር ደስ የሚሰኙብኝ አይነት መምህር ነበርኩኝ ድሮ።
እንደዛ ቆርቆሯቸውን ስታበላሽ የነበሩ ምን ነበር?
ምንም አላሉኝም። እንደ እግዜር ይስጣቸው ምንም አላሉኝም። እነሱ ቢቆጡኝማ አቆም ነበረ።
ታቆም ነው።
ግን አጋጣሚ ምንም አላሉኝም። እኔም እንግዲህ ያው አደግኩኝ፣ መጨረሻ ላይ መምህር ሆንኩኝ። ከዛ ደግሞ ጋዜጠኛ ሆንኩኝ ማለት ነው።
ከጋዜጠኝነቱ በፊት የተማርከው profession ነበር accounting።
Accounting።
በሱ ሰርተሃል?
አዎ፣ ምንም አልሰራሁም። ዝም ብዬ የተማርኩት አጋጣሚ እድሉን አግኝቼ ተማርኩ። ከዛ በኋላ አልሰራሁበትም። ጋዜጠኝነት ነው የሰራሁበት በሱ ወረቀት።
ጋዜጠኝነቱ ላይ ነው በደንብ more።
በደንብ እውቀቱ ያለኝ እዛ ላይ።
የትኛው profession ነው ግን በደንብ አንተን የሚስብህ?
መምህርነትም ደስ ይለኛል። Plus ደግሞ entertainment journalist መሆን ደስ ይላል። በየሳምንቱ አዳዲስ ነገሮችን እንድታውቂ ያደርግሻል እና በዛ በጣም ደስተኛ ነኝ። እግዚአብሔር ይመስገን። የምወደውን ነገር፣ መሆን የምፈልገውን ነገር በህይወቴ ሆኜ ነው እዚህ የደረስኩት።
አሁን ስላለህበት ስለደረስክበት ስኬት እንዳለ ሆኖ በተለይ ከአፍህ የማጠፋው በተለያዩ አጋጣሚ የምታነሳት ሰላም እያለች እናትህ ማለት ነው። ከእሷ ጋር ያለ ቁርኝትን እኔ እናውቀዋለን፣ እኔም አውቀዋለሁ። ግን አንድ የሆነ surprise ያረካት event ነበረ። እስቲ ስለዛ ንገረኝ።
አዎ፣ mother አጋጣሚ የምትኖርበትን ቤት እድሳት ላይ ነበረ። በደንብ ዘመናዊ furnished የተደረገ ቤት ነው። ያንን ቤት ልናስመርቅ ስንል ቀኑ አጋጣሚ የእሷ 60ኛ ዓመት የልደት በዓል የሚከበርበት ቀን ነበር። So ለምን surprise አናረጋትም አልን እና surprise አረግናት። ብዙ ሰዎች መጡ። እሷም አልጠበቀችም ነበረ። እልልታው፣ አበባ መበተኑ ምናምን በቃ በጣም ደስ የሚል ጊዜ ነበር።
አስታውሳለሁ።
ነበርሽ?
አዎ።
ወደዛ ስትይ ነበር።
አንዴ አንዳንድ እንግዶችም መጥተው ነበር። እንደውም እኛ ሳናቁላ።
አዎ፣ ትልልቅ ሰዎች መጥተው ነበረ። ደስ የሚል ጊዜ ነው ያሳለፍነው። እንግዲህ እናቴ ለእኔ አሁን ላለሁበት ደረጃ አንቺንም ጨምሮ ላለንበት ደረጃ ለቆምንበት ሰውነት የሰውነት ልክ ትልቅ መሰረት የጣለች ነች። ክፉ እንዲነካት አልፈልግም። መልካሙን ሁሉ እመኝላታለሁ። መኖር በሚገባት ልክ እያኖርኳት ነው ብዬ አላስብም። ግን ያው እግዚአብሔር በፈቀደው እየኖረች ነው፣ እየተጦረች ነው የምትገኘው። በዛ በጣም ደስተኛ ነኝ። እድሜና ጤና ይስጥልን ማለት እፈልጋለሁ።
እሺ።
ሌላው ሂሩና ወደ አንቺ እንምጣና በጣም ትምህርት ትወጃለሽ ወይም ደግሞ academician ከሚባሉ ሰዎች ውስጥ የምትመደቢ ነሽ። እንደውም የትዳር ህይወት ከመጀመርሽ በፊት ኧረ እባክሽ በቃ እስቲ መማር አቆሚና ደግሞ ትንሽ ወደዚህኛው ህይወት ደግሞ እባክሽ ግቢ ተብለሽ በቤተሰብ ግፊት ነው ጌታ መሳይን ያገባሽው እና ከትምህርት ጋር ያለሽን ግንኙነት፣ ለትምህርት ያለሽ ፍቅር እኔ በግል በጣም ያስገርመኛል።
እንደምታውቀው ያው ቤተሰባችን በመምህር ነው አባታችን እና ስለዚህ ለትምህርት ያለው value ከባድ ነው። በቃ life ኣችን ትምህርት ላይ depend እንዲያደርግ ነው ተደርገን ያደግነው። ስለዚህ ትምህርት በቃ ለእኔ one way ነው። በቃ ከትምህርት ውጪ ምንም አማራጭ ትምህርትና ትምህርት ነው ለእኔ። እና ዲግሪንም ስማር እንዴት እንደነበር ታውቃለህ። ዲግሪን ከጨረስኩ በኋላም scholarship አዲስ አበባ ዩኒቨርሲቲ ነው ተወዳድሬ ያገኘሁት እና PhD ለመቀጠል ሳስብ ነው ይሄንን ያነሳው። ቤተሰብ ምን ማለት ያው የቤቱ ሴት እኔ ብቻ ነኝ እንደምታውቀው፣ ወንዶች ብቻ ናችሁ እናንተ። እና ሴት ስለሆንኩ እያንዳንዱ ቤተሰብ ደግሞ አንድ ሴት ልጅ ብቻ ካለችው የሚፈልገው life አለ እንዲያየው የሚፈልገው፣ እሷም እንድታየውና ከዛ አንጻር እስቲ ትምህርቱ የትም አይቀርም፣ አግብተህም ሌላ life ውስጥም ሆነ የሚቀጥል ነው እና እስቲ ይሄኛውን መንገድ ደግሞ እስቲ እዩ፣ እስቲ እዩ ማለት እንዳረሳው ነው፣ እንደ alert ን የሆኑኝ ያነቁኝ ማለት ነው እንጂ በግፊት ሳይሆን አንዳንድ ጊዜ የሆነ አይምሮን አንድ ቦታ ላይ stress አድርገህ ስትሰራ ሌላ life እንዳለም consider አታረግም እና ለዛ መንገድ ሆነውኛል። ያን በማየቴም እድለኛ ነኝ። አሁንም ትምህርቴን አላቋርጥም። PhD ውን አሁን scholar ካገኘሁኝ ውጭም ሆነ እዚህ መቀጠል እቅድ አለኝ በአጭር ጊዜ ውስጥ፣ የአጭር ጊዜ እቅዴ ነው እሱ። እና ሁለቱንም life እያየሁ ነው ማለት ነው። እኔ በአንድ ያሰብኩትን እንጂ ትምህርት በቃ throughout በህይወቴ የሚቀጥል ነገር ነው፣ ማቆም አይደለም። ከትምህርትም ከሌላ የምንወጣና እስቲ አንድ አዲስ ደግሞ ስለ ሶፊ፣ እኔ ስለ ትዳር ስለጠየቀኝ አንተ ደግሞ ስለ ፍቅር ህይወት እስቲ አውራኝ።
የፍቅር ህይወት እኔ አንቺን ሳላማክር የፍቅር ህይወት ስትገባለህ።
የደበቅከውም ካለ አሁን እዚሁ ታወጣለህ። አይታወቅም። Surprise ም ታደርገኝ ይሆናል ብዬ ነው።
አይ፣ ፍቅር ህይወት የረባ የፍቅር ህይወት የለኝም። ይጀመራል፣ የሆነ ሰዓት ላይ fail ያደርጋል። ይጀመራል፣ የሆነ ሰዓት ላይ fail ያደርጋል።
ያው ግን ብዙ ነገር እየተማርንበት የምናልፍበት ነው። ስልቹነት አለብኝ አይደል?
ስልቹነት ሳይሆን እኔ እንደውም እፈራ የነበረው በጣም ስራ ላይ ስለምታዘወትር ወይም ስለምታሳልፍ ወደዛ አይሄድም የሚል ፍራቻም ነበረኝ እኔ እንደውም።
ግን ሲኖረኝ አማክርሻለሁ።
አትደብቅም።
ሂሩና፣ ሌላው በጣም የሚገርመኝ ነገር ያደግሽው ያው በቅምጥሏ ነፍሷን ይማረውና በአያታችን በቀለሟ አድነው እጅ ነው። በአያት እጅ ደግሞ ማደግ ቅምጥልጥል ለማለት ያለ ነው። ስለዚህ ስለማየ ንገሪኝ፣ ስለ ቀለሟ።
እንዳልከው ነው፣ በአያት ነው ያደግኩት አብዛኛውን ጊዜና እማዬ ለእኔ ልዩ ናት። ያለንንም ቁርኝት ማንም ያውቃል። እና የእሷ መሞት ለእኔ still ውስጤ አላመነም። ማለት የሆነ የሆኑ ጊዜያቶች አሉ ለአምኖ ለመቀበል ከብዶኝ ነበር። ገና አመቷ ነው እንደምታውቀው ካረፈች እና አቀማጥላ ነው ያሳደገችኝ እንደምታውቀው። No ተብዬ አላውቅም።
አይደል?
ምንም ነገር ስጠይቅ በቀላሉ ማግኘት እንደምችል፣ ብቻ ከሰማይ በታች ምንም ነገር እንደማያቅተኝ ነው የምትነግረኝ። ለዚህም ነው አንዳንድ ነገሮችን የማልተወው፣ ማለት ያቅተኛል ብዬ የማልተወው። አሁን የደረስኩበት ደረጃም የደረስኩት በራሴም ብዙ ነገሮችን challenge ኦችን እያለፍኩ የመጣሁት እና የኔና የእሷ ቁርኝት እንደዚህ በቃል የምትነግረው አይደለም፣ የሚታይ ነገር ነበረ እና ስለ እሷ ሳነሳ ጥሩ ስሜት አይሰማኝም።
ግን እኔ ያው በጣም የሚገርመኝ ጠላ በእንጀራ፣ የጠላ በእንጀራ በእናትሽ ንገሪኝ።
ምንድን ነው ምግብ ሳስቸግር እና ቤተሰብ አሁን የሆነ ምግብ አልበላም ስትል ሌላ ይሞክራል በዚህ በዚህ እያለና እስቲ የሆነ ፕሮግራም ላይ ነው አስታውሳለሁ፣ የበዓል ፕሮግራም ላይ ነው እና እንጀራ በወጥ ቀርቦ አልበላም አልኩ እና የሆነ silly የሆነ ምግብ ነው የምፈልገው ወይ በሚጥሚጣ ወይ በምናምን ምናምን እና አዎ በጠላ ነክራ አብልታኝ ታውቃለች፣ እንጀራ በጠላ ማለት ነው። በጣም ወደድኩት ማለት ነው። ከዛ በኋላ ነው እንዴ ይህችን ልጅ ምን ልታስል ጠላ ደግሞ እንዳትለምድ እየተባለ እንትን አለችኝ ያስቆመችኝ እና ያን ያህል ለማድረግ ሞክራ ነው።
እነ ሸጊን እስቲ አስታውሽኝ። በተለይ እዛ የነበራችሁ ጊዜ የነበራችሁ life በጣም ደስ ይላል።
አዎ፣ እንዳልኩህ አንተም 4 ኪሎ ነው እኔም 4 ኪሎ ነው የተወለድኩት እና በጣም ማህበራዊ life ያለበት ሰፈር ነው።
በጣም።
አሁን የምትላቸውም በልጅነት አይምሮ ቢሆንም ያሉት ግን በጣም ጎረቤት ሳይሆን ቤተሰብ የነበሩ፣ እሷ ባትኖር እነሱ እኛን take care እያደረጉ ያሳደጉን ናቸው። 4 ኪሎ ማለት ጎረቤት ጥለን የምንሄደው አይነት ሳይሆን ቤተሰብ ጋር ጥለን እንደሚሰማን ነው። እና እነሱ እንደ ቤተሰብ ናቸው። እነሱ ጋርም ልታድር ትችላለህ። እከሌ የት ነው ያለው ሲባል እከሌ ልጅ እከሌ ቤት ነው ያለው እየተባለ ነው ያደግነው እና እነሸጌ ማለት የእሷ ሁለተኛ እናታችን እያልን ያደግንበት ቤት ነው። አንተም እኔም እንደምናውቀው ማለት ነው።
በጣም ደስ ይላል። ሌላው እንግዲህ ወደ ምስራቁ የሀገራችን ክፍል ደግሞ ልንሄድ ነው በሀሳብ። ትንሽ የተወሰነ ጊዜም ኖረሻል።
አዎ።
ጅግጅጋ ሶማሌ፣ ሀረር፣ ድሬዳዋ፣ ጅግጅጋ ኖረሻል።
ሀረር፣ ድሬዳዋ። አዎ።
እኔ በጣም የሚገርመኝ ሁለት ነገሮች፣ አንደኛ የእባቡ ታሪክ ምንድን ነበረ? ሁለተኛው ደግሞ በግመል ተገምጦ የመጣው ሰውዬ፣ ጭንቅላቱ ተከፍቶ የመጣውን ሰውዬ ስታክሚ የነበረው ነገር በጣም ከባድ ጊዜ ይመስለኛል።
ልክ ዲግሪ እንደተመረቅኩኝ አዲስ አበባ ዩኒቨርሲቲ በጤናው ነው የመጀመሪያው ዲግሪ እና ወደ ስራ ስንመደብ በአገልግሎት ነው ክፍያው፣ ማለት cost sharing የምንከፍለው እንጂ በብር አይደለም። እና ለአገልግሎት እጣ ስናነሳ የደረሰኝ ሀገር ሶማሌ ክልል ሆነ። በጣም ተደናገጥን። እናቴም አባቴም አብረው ነው የሄዱት ሶማሌ ክልል። 2 ወር ቆይተው ነው እንደውም የመጡት እዚህ ማለት ነው። ሄድን፣ ሶማሌ ሄድን፣ ጅጅጋ ሄድን። ከዛ በኋላ እንደገና ከጅጅጋ ደግሞ remote ወደ ሆነ ቦታ ነው መሄድ የነበረብኝ። ሀርት ሼክ የሚባል ነው የደረሰኝ ቦታ፣ ሀርት ሼክ ጤና ጣቢያ ማለት ነው። በሕክምናው እዛ አገሩ ላይ ኔትወርክ አልነበረም፣ ውሃ አልነበረም፣ መብራት አልነበረም። ከከተማ ላይ ሄደ ሰው እንግዲህ ምን ያህል ከባድ እንደሚሆን ማሰብ ነው። ሊያውም ለሴት ልጅ ደግሞ እዛ ሄድኩን። ግን የሰው ልጅ ይለምዳል። የሚያላምደው ደግሞ ሰውም ነው። እዚህ ሄደ እንደፈራ ነው አይደለም። ሲቀበሉን ገና ከአዲስ አበባ የምትመጣ ልጅ አለች ሲባል የነበረው አቀባበል ልዩ ነበር። እንዴት ሰሙ ሁላ እስክንል፣ ማለት እኛ እዚህ ሆነን ገና ልትመጣ ነው ተብሎ ሲጠብቁ ነበረ። ገና ስንወርድ ተቀበሉን፣ ማረፊያ ሰጡን፣ ምንም ነገር እንዳያሳስባችሁ አሉ፣ ልብስ ሰጡን፣ ባህላዊ ነገሩን ምናምን እና በቃ በአንድ family ሆነን ተዋህድ ናቸው ማለት ነው። ለዛም ነው እስከ 2 ወር ለመቆየት በቃ ተመቻቸው። እነሱም ጥሩ ጊዜ አሳለፍን በሰዓቱ። እና ከእናቴ ጋር ለማላመድ ያው ቤት ተከራየን አቆይታኝ ለመምጣት። ቤት ስንከራይ ምንድነው፣ ሀርትሼክ ማለት የድሮ ኮንትሮባንድ ሀገር የነበረች ናት እና በጣም ብዙ የንግድ ስርዓት ይካሄድበት የነበረ ነው። ሆቴሎች ብዙ ነበሩ። ስንሄድ ግን ይሄ የኮንትሮባንዱ ንግድ ቆሞ ወደ ውጫሌ የሄደበት ነበር እና ትንሽ የተረጋጋበት ሁኔታ ነው። እነዚህ ሆቴሎችን ወደ መኖሪያ ቤት፣ ወደ ኪራይ ቤት ያዞሩበት ነው እና እሱም ቤት ነው የተከራየነው። እዛ ገብተን አንዳንድ ድምፅ ሌሊት ላይ እንሰማለን። ይሄ ጽው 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 የሚል ነገር። እና እኔ ደግሞ ፈሪ ነኝ። ሶፊ፣ ምንድን ነው የምትፈራው እንስሳ አንተ?
እኔ አይጥ።
እኔ ደግሞ በጣም ነው አይጥን የወደድኩት እዛ። በምንድን ነው እነግርሃለሁ። አዎ። እና ጽው ጽው የሚል ነገር ስንሰማ ሌሊት እናቴንም ምንድን ነው ስላት፣ አይ ምንም አይደለም ተኝ ትለኛለች። እሷም ተጨንቃለች እኮ። Early ተነስታ ጠዋት አከራዩን ምንድን ነው እንዲህ ድምፅ ሰማሁ ስትለው ወፍ ነው አላት። በቃ አይ ወፍ ነው ብለን ሁለተኛ ቀን ሶስተኛ ቀን እየሰማ ነው ማለት ነው ቀረን። አዲስ አበባ ተመለሰች እሷ። ጨርሰው እኔን አቆይተው ተመለሱ። እኔም ያን ድምፅ እየሰማሁ ቆየሁ። ግን ብቻዬን ስለነበርኩ ፈራሁና ሙሉ ግድግዳውን መጋረጃ፣ ሙሉ ግድግዳውን ላለማየት ማለት ነው ፈርቼ ሙሉ መጋረጃ አድርጌ ነው ምተኛ የነበረው። ከ3 ከ4 ወር በኋላ እንዳልኩ መብራት የለም፣ ፓውዛ ነው ያለው የምንጠቀመው። እኔ ከተኛሁ አልነሳም፣ ታውቃለህ፣ በጣም ስለምደክመኝ ከተኛሁ አልነሳም። አንድ ቀን ሌሊት 5 ሰዓት አካባቢ ነቃሁ እና በር ከፍቼ ለመውጣት ሳስብ በር ላይ ይሄ መቀርቀሪያ አለ አይደል? ጥቁር ነገር ተጠምጥሟል።
ወይ ጉድ!
እንቅልፍ ልብ ውስጥ ነኝ። ዝም ብዬ በቃ በእጄ እንደዚህ ለመግለጥ ሞከርኩኝና እስቲ ብዬ ፓውዛውን ሳበራው እባብ ነው። እንዳልኩ የሆቴል class ስለሆነ መስኮቷ ሰው የሚያዘልልም አይደለም፣ ጠባብ ናት፣ ለአየር ብቻ ነው። ያለኝ አማራጭ ወንበር ላይ ቆሜ መጥራት ነው ሰው ማለት ነው። በቃ ወንበር ላይ ቆሜ ጮህኩ፣ ጮህኩኝ፣ ድረሱልኝ አልኩ። መጡ። በሩ እንደዚህ በእግር ገንጥለው ልክ ሲገቡ እኔ ፊት ለፊት ነኝ። ምንድን ነው፣ ምን ተፈጠረ ሲሉኝ በሩ ላይ ነው ያለውና ድምፄ ተዘጋ ደንግጬ። እና እንዲህ ብቻ ነው የምላቸው ስል እንዲህ ዞር ብሎ ሲያዩ እንዲህ ብሎ መጥቷል። ልጁም ተወርውሮ እኔ ላይ ወደቀ።
ወይ ጉድ!
ከዛ ነገራቸው፣ እንዲህ ነው፣ እባብ ነው፣ ጥቁር ነው ደግሞ፣ እባብ ነው ሲል ሁሉም መምቻውን አመጣና መቱት ምናምን። ጨለማ ነው ሀገሩ፣ ሁሉም ፓውዛ ነው ይዞ የመጣው። ግን ከመቅጽበት ተሰወረ፣ አፈር ልሶ ተነስቶ ማለት ነው። አላድርም አልኩ፣ እዚህ ቤት አላድርም፣ ክፍል ቀይሩኝ አልኩኝ። እስኪነጋ ከአንድ ጓደኛዬ ጋር ፋርማሲስት አለች፣ ከእሷ ጋር አደርን። ሌላ ክፍል ተቀየረልኝ በሌላ ቀን ማለት ነው። ምን አለን አከራዩ ያን ጊዜ፣ ያኔ እኮ እንዳትደነግጡ ነው እንጂ even ከዛፍ ዛፍ የሚወረወርም አለ እንዳለውም አየሁኝ። መሬት ላይም አየሁ፣ ዛፍ ላይም ሲወረወር አየሁ። በቃ ለመድኩት እና እሱን በቃ ለእናቴም ነገርኳት፣ እባብ ነበር ስላት በቃ ያው ነው አንደኛው የሀገሪቱ ላይ ያለ ነገር ስለሆነ ችግር የለም፣ የሚጎዱም አይደሉም።
ለመድሽው? እኔ የምልሽ የግመል ጥርስ ከባድ ነው ማለት ነው። በዛ ደረጃ የሰውየውን ጭንቅላት
ያ emergency ተብሎ የተጠራ ነው። የግመል የሚነዳ ነው ሰው ነው እና አጋጣሚ ጭንቅላቱ ተነክሶ ነው የመጣው። ሲመጣ already ተከፍቷል።
ማለት ነው።
አላወኩም፣ ግን በቃ ተከፍቶ ነው የመጣው ትንሽ እና ሲመጣ ራሱን አያውቅም። በጣም ግቢው ተጥለቅልቆ ነበር በሰው። ገባ፣ አስገባ ነው፣ አየነው። የመጀመሪያ እርዳታ ሰጠነው፣ እንደ ጤና ጣቢያ ማለት ነው። ሰጠነው እና ከዛ ደረጃ በላይ መሄድ ስለማንችል refer አድርገን ገና ወደ ጅጅጋ ሲሄድ ነው ግማሽ መንገድ ላይ የሞተው። በጣም አስደንጋጭ ነበረ ለኛ። ከዛም የባሰ አዎ፣ ምክንያቱም የጤና ባለሙያ ስትሆን እንደዚህ ያንተ expression ነው ሌላውን ሊረብሽም ሊያረጋጋም የሚችለው።
እንዳልደነገጠ ሰው ለመምሰል
በዛ ሁኔታ ውስጥ እኔ ብረበሽ ሌላውም ይረበሻል እና ከዛም የባሰ case እኮ ይገጥመናል። እንደዚህ ጡቷንም ተቆርጣ የመጣች ነበረች እና ተከፍቷል። ጡቷ እንደዚህ ለሁለት ተከፍሎ መጣች። ስሄድ ምንም በአጋጣሚ መሳሪያ አልነበረም። ባገኘሁት መሳሪያ ማለት ይሄ ለራሴ safety መጠበቂያ አልነበረም ነበረ። Glove ሁላ አላረኩም ነበረ ያኔ። ብቻ ህይወቷን አዳንኩት፣ ተረፈች። እና ምን ልል ነው፣ በትክክል የጤና ሙያዬን እንዳያረኩበት የሰራሁበት ቦታ የምለው እዛ ነው። ሰውም ራሱ በጣም ደስታውን የምታይበት፣ ሰው ታሞ መጥቶ ድኖ አመስግኖ የሚሄድበት፣ ከዚህ በላይ satisfaction የለም። እና ያንን life ኤን በጣም ነው የምወደው። ወደ ሀረርም ወደ ድሬዳዋም እንዳልኩ እዛ በጣም ብዙ ኖሬ ያለሁኝና ይሄ የጋራ አንድነቱን አብሮ ሰው ሰው በመሆኑ ብቻ ሰውን የሚያግዝበት አብሮነትን ያየሁበት ነውና እዚህ ስመጣ ደግሞ ያንን ሌላ culture ደግሞ እዚህ ደግሞ የለመድኩበት ነውና ወደ ምስራቅ አካባቢ ብዙ ልዩ ትዝታ አለኝ፣ ሁኔታዎች አሉኝ ለማለት ነው። I hope አንተም ታውቀዋለህ።
በጣም።
ስለዚህ ቀጣይም እንሄዳለን።
እንሄዳለን።
እንደው በ life ህ ምንድን ነው የሚያዝናና የሚያስደስትህ የምታሳልፈው የምትመርጠው?
እኔ ደስ የሚለኝ ለሰዎች መድረስ፣ ሰዎች የሆነ ነገር ፈልገው ያንን ነገር አድርጌ መገኘት በጣም ደስ ይለኛል። እኔ surprise መደረግ ሲሆን ማድረግ በጣም እወዳለሁ። Positive energy ያለው ሰው ጋር አብሮ መሆን በጣም ደስ ይለኛል። ያ ነው ባህሪ።
ሰሞኑን ሚዲያም ላይ ያው እየቀረብክ ነበር፣ በተለያዩ ሚዲያዎች ላይ ስለ አንተ አስጨንቋቸው ብዙ ኢትዮጵያውያኖች ሲጠይቁም ነበረ እና እዛ ላይ በገለጽከው መሰረት የደረሰብህን ተናግረሃል እና እስቲ አሁን በግልጽ እናወራው፣ ምን ነበረ ያሳለፍነውን፣ አብረንም ስለሆነ ያሳለፍነው፣ አንተ ጋር የነበረው በቃ ከባድ ጊዜ የነበረውን እስቲ እናውራው።
Bipolar disorder ይባላል። ስናጠጋጋው የ stress አንዱ አይነት ነው። በአጋጣሚ የሆነ ቢዝነስ ተበላሸብኝ፣ ሚሊየን ብር የማገኝበት ስራ፣ በዛ ምክንያት ተረበሽኩኝ። ራሴን አላቅም። እንደውም የመጨረሻዎቹ ደቂቃዎች ላይ ህይወቴ አደጋ ላይ ነበረ። ራሴን አላቅም ነበር። ምን እንደማደርግ አላቅም፣ ወዴት እንደሚሄድ አላቅም። በጣም ከባድ ጊዜ ነበር ያሳለፍኩት። አለቅሳለሁ። በጣም ተስፋ ቆርጬ ራሴን ላጠፋ ሁሉ ነበረ። በጣም እደሰታለሁ። Bipolar የሁለት polar ኦች ጫፍ ማለት ነው እና ስሜቴ በጣም የተለያየ በየደቂቃው ይቀያየራል። Even እኔ ራሴ እስካይገባኝ ድረስ ማለት ነው። እና በዛ ሁኔታ ውስጥ ነው የቆየሁት። በጣም አስጨናቂ ጊዜ፣ ብቻዬን ማልቀስ፣ ሰው ማግኘት እስከ መጥላት፣ ራሴን መጥላት፣ አልችልም ማለት፣ እንደዛ በጣም በቃ ችግር ውስጥ ነበርኩኝ። እግዚአብሔር ይመስገን። በዚህ አጋጣሚ ዶክተር ዮናስ ባህረ ጥበብ የስጦታ ማዕከል መስራችና ባለቤት ረድተውኛል። በጣም በነፃ ሕክምና እንዳገኝ አንድ ወር አልጋ ይዤ ተገቢ የሆነ ሕክምና እንዲደረግልኝ አድርገዋል። ማርታ ተስፋዬ እህቴ ነች። እሷ በጣም ለፍታለች። ያለፋልኝ የለም። የኢትዮጵያ ሕዝብ ማለት ይቻላል በመላው ዓለም የሚገኝ በሀሳብ፣ በጸሎት፣ በሚችሉት ነገር ሁሉ ድጋፍ ሲያደርጉልኝ ነበር እና ከባድ ጊዜ ነው። እንደውም አንቺ የሕክምና ባለሙያም ስለሆንሽ bipolar disorder ምን እንደሆነ ልታስረጅን ትችያለሽ ብዬ አስባለሁ። ብዙ ነገር ስታነቢም ነበር።
አዎ ሳነብ፣ ምክንያቱም ወጣ ያለ ባህሪዎችን ማየት ስጀምር ነው። እኔ ያው እንደ ማንኛውም ሰው ግን ሰው ሲበሳጭ ወይም ሲደሰት የተለያዩ አይነት reaction ኖች ያሳያል። ወጣ ያለ ሲል ግን ወይ ደግሞ የሆነ መስመር ሲዘል ግን ምንድን ነው ብሎ ቆም ብሎ ማየት ያስፈልጋል። እኔ በዚህ አጋጣሚ እንደ ሁላችንም በተለይ መሰራት አለበት ብዬ የማስበው ግንዛቤ ላይ ነው። የአካላዊ ህመም ማንኛውም ሰው notice ያደርገዋል፣ ያየዋል። የአእምሮን ህመም ግን ማንኛውም ሰው ሊያውቀው አይችልም በቀላሉ። ከተለያየ ነገር ጋር ሊያያይዘው ይችላል። ከባህሪ ለውጥ ጋር፣ ከማግኘት ከማጣት ጋር ሊያገናኘው ይችላል። እና ይሄ የአእምሮ እክል ነው ብሎ ለመረዳት በጣም ግንዛቤ መፈጠር አለበት ብዬ አስባለሁ። ይህንንም ያልኩበት ምክንያት ያንተን አሁን በዛ ሰዓት ላይ በጣም ስራ ጫና ነበረብህ። ስራው እየደከመው ነው፣ ስራው በዝቶበት ነው እንጂ ይሄ እክል ደርሶበት ነው ሊለኝ የሚችል ሰው አልነበረም። ከብዙ ሰው ጋር ታግያለሁ። ይሄ normal አይደለም፣ የሆነ ነገር ነው ብዬ እኔ እንደውም ባህሪያቶችን ሳይ ነበረ። Finally ይህንን ነገር ካየው በኋላ እንደ ቤተሰብ እንማከር አልኩ። የሆነ ነገር እናድርግ ከመስፋቱ በፊት፣ normal ም ከሆነ ጥሩ፣ ካልሆነ ግን ሕክምናም ካስፈለገው በቀላሉ ተባለ። መጀመሪያ የወሰንነው እንደ ቤተሰብ ጸበል ነው። ጸበል እንውሰደው፣ እዛም በቃ concentrate ያርግ፣ ይረጋጋ በሚል ነበር ያሰብነው። ግን አንተ ልናገኘ ልትጨበጥ አልቻልክም።
እንዲህ ስላሉ
በጣም እኔ ስልኬን ሁሉ እስከ መፍራት ደርሻለሁ። በምንድን ነው የፈራሁት? ማታ ሌሊት 9 ሰዓት ወይ 5 ሰዓት ይደወላል። የሆነ ነገር ሆነ ተብሎ እንደሚደወል ነው ውስጤ feel የሚያደርገው። ስደውል እዚህ ቦታ ታየ ይባላል። እዛ ቦታ ላይ እንሄዳለን፣ እዛ አትገኝም፣ ሌላ ቦታ ትገኛለህ። እዛ ደግሞ ስንሄድ እንደዚሁና አንተን ለመያዝ ራሱ ከብዶኝ ነበር። ሁለቴ ሶስቴ እንደዚህ ጓደኞችን አስተባብረን መተን ነበረ። አንዴ እንደውም ታስታውስ ከሆነ 22 አካባቢ ነኝ ብለን ነበር እና ሰው ነው የነገረን መኖር። ጓደኞችን ሁሉ ጠራው፣ በቃ ይዘነው መሄድ አለብን ተባብለን ቤተሰቡንም ወንድሞቻችንንም ይዘን መጣን። አልቻልንም ለመያዝ። ያኔ ልክ መሰባሰባችንን ስታይ ጥሩ ስሜት አልፈጠረብም። ለምን? You are normal ለራስህ በዛ ሰዓት ስለ ስራ ብቻ ነው የምታወራው። ከዛ እንያዘዋልን፣ በቃ አልቻልንም። በራይድ አመለጥክን። ያንን ራይድ ለመከተል እኛ ሌላ ራይድ ተከተልን። Finally ብዙ አልሄድክም፣ ያዝንህ። በቃ ጸበል ቦታ።
በፖሊስ የተመታሽበት አጋጣሚ ራሱ ይገርመኛል።
ያን ሰዓት በፖሊስ ነው የተመታ ነው። አሁን ያልኩ አካባቢ ላይ አንተ ስንታገል አላቃቸውም፣ አላቃትም አልከኝ።
ከዳውሽ።
አላቃትም አልክ። ፖሊሱ ማነሽ አለ። እህቱ ነኝ። አይደለሽም፣ ይሄ ልጅ ታዋቂ ሰው ነው፣ አላቅሽም ብሏል፣ ሌባ ነሽ ብሎ ነው የመታኝ። ከዛ ሌሎቹም አብረውኝ ስለነበሩ አረ እህቱ ናት አሉ። ይዘን አንተን ገቢና አድርጌ እንደዚህ ይዤ ከኋላ ተቀመጥን። አንድ ጓደኛዬን ይዤ አስቀመጥኩኝ። ለሹፌሯ ቀጥ ብለሽ ቃጥላ ንጀው አልኳት። አንተ የት ነው የምንሄደው ስትለኝ ወደ ቤት ነው አልኩ። ልክ ሳሊተ ምሕረት ስንደርስ ታፔላውን ሳሊተ ምሕረት የሚለውን አየኸው። ካልወረድኩ አልክ። የት ነው ይዘሽኝ የምትሄጂው? ገቢና ስለነበርክ ሹፌሯ ራሱ መንዳት አቃታት። አንተ ትታገላለህ፣ መሪውን ትይዝባታለህ እና መጋጨት ስለፈራች ቆመች። ከፍተብኝ ሄድክ። ልደርስብህ አልቻልኩም። ከዛ በኋላ ነው እንደውም እኔ ከብዙ ሰው ጋር በስልክ ሁላ በቃ ድረሱልኝ ብዬ ያልደረሳችሁልኝ ብዬ ብዙ ሰው ያስቀየምኩትና በቃ ከዚህ በኋላ ነገ በቃ ሞተ ሲባል ሬሳው ላይ ቀብር ላይ እንገናኝ አልኩ።
ከዚህ በኋላ
ሁሉም ጋር ደውዬ በቃ ዛሬ ማዳን ካልቻልን ይሄ ልጅ ነገ ሲሞት መገናኘታችን ነው፣ ዛሬ ነው ነገ ብለን የምንቀጥረው ጉዳይ አይደለም አልኩ። ለምን እንዳልኩ ወይ ሰው ትጎዳለህ ወይ ሰው ይጎዳሃል። ለምን አያውቀውማ ሰው ያለበት ሁኔታ ሰው ስለማያውቀው ጠግቦ ነው ወይ ደግሞ ምንድን ነው እንደዚህ የሚያደርገው ብሎ ያን ነበር ስጋ እኔ ፍራቻ የነበረው። በመጨረሻ ሰዓት ላይ ባቡል ኸይር ሀናን በእሷን በዚህ አጋጣሚ አመሰግናታለሁ እና እዛ መሆንን ነገረችኝ። ስትነግረኝ የመጨረሻ እድል ብዬ ልጆችን አገኘሁኝ፣ ጓደኞች ጋር ቤተሰብ ጋር ደወልኩኝ። እዛ ነው ያለው፣ እዛ ከዛ ይዘነው እንሂድ ብለን መጣን ባቡል ኸይር። እንደውም ደውለህ እሷ እኔ ጋር መድኃኒቴን ታምጣልኝ እሷ ብቻ አልክ። እሺ ብዬ መድኃኒትን ያዝኩኝ። ስገባ ማንንም አላየህም፣ እኔ ብቻ ነኝ ያለሁት። አየሁህ በቃ።
ተኝቼ ነበር።
ተኝተህ ነበረ። ያው ዙረት ነው፣ ሌሊቱን ሙሉ ትዞራለህ። ቀን አትተኛም፣ ሌሊት አትተኛም። ይሄ ሁሉ ነበር የሚያስጨንቀን ማለት ነው። ከዛ ያዝነ እንሂድ። ምንድን ነው የሁሉ ሰው አልከኝ። አይ በቃ ሊያዩ መጥተው ነው። የሆነ ነገር ጠረጠርክ። መኪና ውስጥ ስናስገባ በግራና በቀኝ ሰው አደረግኩኝ። እኔ ከፊት ሆንኩኝ። እንሂዳለን። የት ነው የምንሄደው? ወደ ቤት አለ። ግን ወደ ጸበል ነበር የምንሄደው፣ ኪዳነ ምሕረት እንጦጦ። መንገድ ስጀምር መኪና ውስጥ በቃ መቆም አልቻልንም፣ መቀመጥ አልቻልንም። ካልወረድኩ ትላለህ፣ ስራ ትቼ ነው የመጣሁት ትላለህ፣ ገና ያልተቋጨ ስራ አለ ትላለህ። እሱን ሁሉ ማስረዳት በምንችልበት ሁኔታ ላይ አልነበረም። ስሜትህ በጣም over ወጥቶ ነበር። አሁን የህመሙ ጉዳይ ምንድን ነው? ስሜትህ በጣም ከፍ ካለ ያለመውረድ ነው፣ ያለመውረድ ችግር ነው።
መንሳፈፍ።
በጣም ከፍ ይላል። ከዛ ላለመውረድ የምታረጋቸው ነገሮች ሁሉ ራስንም የመጉዳት ሰውንም የመጉዳት ሁኔታ ይመጣልና በጣም እየታገልን ደረስን። ቦታ ያዝንልህ፣ እጅና እግርህ ያዝን። ምክንያቱም በጣም powerful ነበርክ። እንኳን እኔ ሌሎችም ሊችሉ አልቻሉም። እና እዛ አስቀመጥን፣ አስጠማቂው ጋር አስገባን፣ ቤት ተያዘልህ። በቃ ከዚህ በኋላ ማንም ሰው እንዳያገኘው ቤተሰብም even እንዳይመጣ ተባለ። ለምን እናንተን ባየ ቁጥር ይረበሻል፣ ያስታውሳል። ስለዚህ ይሄ ልጅ እንዲረጋጋ ከፈለጋችሁ የምታመጡለትን አምጡ። ከዛ ውጪ በቃ በሚመለከተው የሃይማኖት አባት ብቻ ነው የሚያገኘው ተባለ። እሺ ብለን መጣን። የሚሆነውን ነገር አደረግን፣ መጣን። ከዛ በኋላ ያው በየቀኑ በየቀኑ ሁለት ሁለት ሶስት ሰው ከቤተሰብ እየመጣ ምግብ እያደረሰ፣ የውጭ እንኳን እንዳትበላ ምግብ እያደረሰ፣ ልብስም ተቀያሪ እያደረስን ያን ሁሉ አታውቅም። አንተ እዛው ሰዓት ላይ ራሱ የምታወራው ስራ ስራ ነው የምትለው። ያ ደግሞ ትክክልም አልነበረም በሰዓቱ። ሰው ሳይረጋጋ ስራው ሊሰራ አይችልም። ወደ 15 ቀን ወደ 20 ቀን ቆየህ ጸበል። ከዛ በኋላ መረጋጋት አመጣ። በቃ እንደውም መቆየት ፈልጋለሁ ማለት ጀመርክ። እንደውም ትንሽ ቀን ጨምሩልኝ ማለት ስትጀምር በቃ normal ነው። በዓል እንደውም ክረምት አካባቢ ነበር የዛሬ ዓመት ጾም ፍቺ እንደዚህ በዓል አካባቢ ሲመጣ ቤት መጣ። ቤት መጣ። በዓልንም አብረን አሳለፍን። ከዛ በኋላ ምን ያስፈልገዋል? ቀጣይ step ኡ ምንድን ነው? Consult የመደረግ፣ አንተን ለማማከር ማለት ቀጣይ ምንድን ነው life የሚሆን ነገር በሕክምና ባለሙያ ደግሞ guide መደረግ ስለነበረብህ ዶክተር ዮናስ ተባበረን ማለት ነው። ምንም አይነት no ሳይለኝ ነው ዛሬውኑ አምጪ ያለኝ ማለት ነው። ምንድን ነው ወዴት ነው እንኳን አላለኝም እና በጣም ነው የገረመኝ የእሱ አቀባበልና እዛ ሄድክ በጣም secured በሆነ መልኩ private ን በማይነካ መልኩ በጣም ተንከባክበው ነው። በዚህ ጋር psychologically treat እየተደረግክ በዚህ ጋር physically ም እየታገስክ ጤንነት የተመለሰውና እግዚአብሔር ብዙ ነገር አሳይቶናል። ለእኔንም ለካ ሰው አለ ሰው መኖር አይችልም። እኛ ቤተሰብ ብቻ ልናደርግ አንችልም። ጓደኞቹ ብቻ እንዳለ እንደ ሀገር ነው የተደረገውና የመንግስት አመራሮችም involve አድርገውበታል። ከመንግስት ተቋማትም አመራሮች እኔን አግዘውኛል። ከሕክምናም አንጻር ግን ሕክምና ቦታ ላይ አንተን አሁን ብዙ ሰው ስለሚያውቅህ ነው ከባድ የነበረብኝ። እኔ አሁን ማንም ሰው ባያውቅህ ችግር አልነበረውም። ግን አንተ public figure መሆንህ ለአንተ comfort አልሰጠህም። ለምን ምን ሆኖ ነው ምናምን የሚለው ነገር እሱ ያስጨንቃል። ለዛ ትንሽ ከባድ አድርጎት ነበር። ግን እግዚአብሔር ይመስገን አሁንም ቢሆን የኢትዮጵያ ሕዝብ በጣም በጣም እኔ ያየሁበት ነው። ይህን ያህል ነው እንዴ ሰው የሚያውቀው ብዬም ተገርሜያለሁ እና በጣም ላመሰግናቸው እወዳለሁ። እሺ ሶፊ፣ በጋዜጠኝነቱ ህይወት ውስጥ ምን አይነት ገጠመኝ አስቂኝ ሊሆን ይችላል፣ አስገራሚም ሊሆን ይችላል። ምን ገጠመኝ ገጥሞሃል?
እኔ ብዙ ተምሬበት ያለፍኩት የአራት መንታዋ እናት የሸምሴ አብደላ አራት መንታ ወልዳ challenge ኡን ተቋቁማ የእርግዝና ጊዜው ከዛ ደግሞ ከወሊድ በኋላ የነበራት ጥንካሬ በጣም ያስገርመኝ ነበረ እና በጣም successful ፕሮግራም ነበረ። Follow up ኡንም አንድ ላይ አድርገን ነበር የሰራነው። ውጤቱን ቤት እንድታገኝ ሕክምና፣ አስቤዛ፣ የቤት እቃ እንዲሟላላት ያደረግንበት ፕሮግራም መቼም አልረሳውም። ሌላው በጣም ትልልቅ celebrities interview ማድረግ እድሉ ነበረኝ። አብነት አጎናፍር፣ ህብስት ጥሩነህ የመሳሰሉ ትልልቅ አርቲስቶችን በጣም ቆንጆ interview ሰርቻለሁ። እሱ አለ። ከዛ ውጪ ብዙ ሰው የሚያስታውሰው የሰርጉን ቪዲዮ ነው። ከናፍቆት ጋር የሰራነው።
የእውነት ይመስል ነበር አይደል?
የእውነት ነው ይመስለው። ሙሉ እኛም ያሰብነው የእውነት አስመስለን ለመስራት ነው። እና ከናፍቄ ጋር ተነጋገርን። ፕሮግራሙን ሙሉ የእሁድ መዝናኛ ፓኬጃችንን ሰርግ አንድ ሰው ለመሰረግ ሲያስብ ምን አይነት ሂደቶችን ይከተላል፣ የገበያው ነገር ምን ይመስላል የሚለውን ነገር እንዲያውቅ በየቦታው እየሄድን የሰራንበት መጨረሻ ላይ የተጋባንበት ፕሮግራም ቲክቶክ ላይ ራሱ ብዙ ጊዜ viral ሆኖ ብዙ ጊዜ ይመጣልኛል፣ አየዋለሁኝ። እና እንደዛ ነው። ጋዜጠኝነት በጣም ደስ ይላል። ሰው ሰው ይሸታል። ሁሌ አዲስ ነገር ነው የምታይበት። በዛ በጣም ደስተኛ ነኝ። በጣም ጎበዝ የዘፈን ግጥሞች ደራሲ ነበርሽ፣ ትዘምሪ ነበር ቤተክርስቲያን አካባቢ እና የልጅነት ጊዜሽ ላይ እነዚህ ሁለቱ ነገሮች በደንብ ትውስ ይሉኛል። እስቲ አጫውቺን።
አዎ፣ እንደ hobby ነው። እንደዚህ ቁጭ ስል እንደውም የዘፈን ግጥም መሆናቸውን ራሱ ያወቅኩት ቆይቼ ነው። ዝም ብሎ ግጥሞች ልጽፍ ነበረ። ራስ ቲያትር እንደውም አንዳንዴ እንጋበዝና እንደ ልጅ ልጅ ሆነን ስንሄድ ግጥሞቼን በሌላ ቋንቋ ቀይረውት ራሱን ግጥሙን ቀይረውት ይዘፍኑት ነበር እና ይህ እኮ የዘፈን ግጥም መሆን ይችላል ብለው እንደውም አንዳንድ አቀናባሪዎች ጋር ማገናኝተው ነበር። ግን ከትምህርቴ ጋር እንዳይስተጓጎል በሚል ብዙም አልገፋውበትም እንጂ እንደ hobby አድርጌ ይዤው ነበረ።
ሌላው ልክ አሁን እንዲህ ስታወሪ ስትጫወቺ በጣም ደስ ትያለሽ። ስታኮርፊ ደግሞ አንቺ ባለሽበት ቦታ መገኘት በጣም ይከብዳል። ኩርፊያ የሂሩት አንዱ መገለጫዋ ነው ማለት ይቻላል።
ኩርፊያ ሳይሆን ስሜቴን አልችልም መደበቅ።
አይደል?
ቦታው ነው አይደለም ሳይሆን ልደብቀው ብልም አልችልም። ስከፋም ስደሰትም ማንኛውም ሰው በቀላሉ ላይ የሚችል ነው። ይሄ ደግሞ እንዳልኩ ካስተዳደጌም ከነበርኩበት አካባቢም የመጣ ነው ብዬ አስባለሁ እንጂ ይሄ ችሎ ዝም ብሎ አይነት ነገር የለብኝም። ማንም ሰው በቃ ወይ ከፍቷታል ወይ ደስ ብሏታል ብሎ ሊረዳው በሚችል መልኩ ነው የማስታውቀው እና ብዙ እኮ አልቆይም። ወደ ደግሞ መልሼ ምንም እንዳልተፈጠረ act አደርጋለሁ። አዎ። ከዚህ ጋር ግን ተያይዞ አንተ እልኸኛ ነህ።
አዎ፣ እልኸኛ ነኝ።
እልኸኛ ያልኩበት ምክንያት በተለይ የሆነ ጊዜ ላይ እንደዚህ አንድ ወር campaign ይዘህ ባቡል ኸይር በሰራበት ጊዜ ላይ የጤና ሁሉ እክል ፈጥሮ no አላቆምም ብለህ፣ አዎ አላቆምም ብለህ ሁላ የሄድክበት ደረጃ አስታውሳለሁ።
አዎ፣ ባቡል ኸይር በጎ አድራጎት ድርጅት እነ ሀናን ጋር አጋጣሚ የአንድ ወር campaign ነበር። የተራቡትን እናጉርስ የታረዙትን እናልብስ የተሰኘ celebrities የሚጋበዙበት daily ማለት ነው። እንግዲህ የኛ ሀገር celebrity ዎች አንዳንዴ በቃላቸው ላይገኙ ይችላሉ። በየቀኑ በየደቂቃው እየደወልኩ እየቀጠርኳቸው ወደዛ ቦታ ይዣቸው ይሄድ ነበር እና ታመምኩ። ጸደንያ ገብረ ማርቆስን ጋር አብረን ውለን ደህና ውዬ ማታ ላይ ራሴን ሳትኩ። ከዛ አሜን ሆስፒታል ገባሁኝ። ሐኪሙ እረፍት ማድረግ አለብን አለኝ። እኔ ግን እረፍት ማድረግ አልቻልኩም። ድጋሚ ወጣሁኝ። በቃ በማግስቱ ደግሞ የነበረው ነገር እና የሆነ ነገር ከያዝኩኝ ማድረግ እስከ መጨረሻው ድረስ የማሳካት ፍላጎት አለኝ በባህሪ። ወደኋላ ማለት አልፈልግም። የማልጨርሰው ነገር አልጀምርም። ሲጀመር የማልጨርሰው ነገር አልጀምርም። ከጀመርኩም ያው ግድ ነው መጨረስ አለብኝ። ያ ባህሪ ራሴንም እስከ መጉዳት ደረጃ የደረሰ ጊዜ ነበርና እንግዲህ እልህኝነት ከሆነ አላውቅም።
እንደዛ ይባላል። እልህኝነት ነው።
ማለት ያው እልህ ነገሮችን committed ሆኖ ማስኬድ ማለት ነው። እልህኝነት positively ም ሊታይ ይችላል።
ልክ ነሽ።
ከዛ አንጻር ነው የማየው እኔ።
እሺ፣ ጥሩ ቆይታ ነው እያደረግን የምንገኘው። ማያ፣ ቆንጆ ፕሮግራም እንደዚህ ማነጋገር መቻሉ ራሱ በቤተሰብ መሀል መምጣታቸው ደስ ይላል። እንደው ሂሩት ምንድነው የምታስቢው በቀጣይ ምን ነገር ከአንቺ እንጠብቅ?
ያው እንደ ግል የፍላጎቴ ያው እንዳልኩ በትምህርት መቀጠል እፈልጋለሁ። በአንድ ዘርፍ PhD ን እዚህም ሊሆን ይችላል ወይ ውጭ ሀገርም ሊሆን ይችላል፣ scholar ካገኘሁኝ እቀጥላለሁ ብዬ እሱ የቅርብ ጊዜ እቅዴ ነው። ከዛ ባለፈ ግን አሁን በተሰማራሁበት የሙያ ዘርፍ ከሴቶች ጋር፣ ወጣቶች ጋር፣ በተለይ mindset አካባቢ እንዲሁም ይሄ life skill ላይ ስልጠናዎችን መስጠት፣ ተቋማትን ያሉ ሰራተኞችንም እንዲሁ motivate ከማድረግ አኳያ እሱን አስፍቼ ሄድበታለሁ። በራሴም ደግሞ የራሴ የማማከር ተቋም ይኖረኛል ብዬ አስባለሁኝ። አንተስ በቀጣይ ምንድን ነው ከሶፊ የምንጠብቀው?
ብዙ ሰው ይጠይቀኛል፣ ዩቲዩብ ለምንድን ነው የማትጀምረው ይሉኛል። ዩቲዩብ የመጀመሪያ ሀሳብ አለኝ። ሶፊዬ ሚዲያ የሚል account አለኝ። ጊዜው ጥቂት subscriber ናቸው ያሉት፣ ግን ሶፊዬ ሚዲያን በዚህ አጋጣሚ subscribe እንዲያደርጉ ጠይቃለሁ። ከዛ ውጭ የሬዲዮ ፕሮግራም ጀምሬያለሁ፣ ማለፊያ በትርታ ኤፍኤም። አድማጭን እንድረስ፣ አድናቂዎቻችንን እናገኝ፣ የተለያዩ ሀሳቦች የሚነሱበት ነው። ማህበራዊ ጉዳይ የሚነሳበት፣ entertainment ያለው ቆንጆ ፕሮግራም ነው። ማለፊያ ዘወትር ሐሙስ ከ9 ሰዓት እስከ 11 ሰዓት በትርታ ኤፍኤም 97.6 ላይ የሚቀርብ ፕሮግራም ነው። አንቺም አለሽ አይደል?
አለሁ።
ሞቅ ሞቅ ነው።
አለ፣ እናደምቃለን።
እናደርገዋለን። ይሄ ነው ያለው። ከዛ ውጪ እኔ አሁን ወደ ስራው በተለይ ለመመለስ አቅም እፈልጋለሁኝ እና የአቅም ማነስ አለብኝ። Material በተለይ ዩቲዩብ ለመክፈት material በጣም ያስፈልግሻል። ካሜራ፣ የድምፅ ግብአቶች ያስፈልጋሉ እና እነዚህን ለማሟላት በራሱ በጣም ከባድ ሆኖብኛል። ብዙ ጊዜ እንድጠብቅ ያደረገኝ እሱ ነው እንጂ መጀመር ሀሳቡ አለኝ። Already content ኡ ready ነው፣ መስራት እችላለሁኝ እና በሀገር ውስጥም በውጭም የሚገኙ የማያ ቤተሰቦች በዚህ አጋጣሚ የሚችሉትን ድጋፍ እንዲያደርጉልኝ እጠይቃለሁ። ከታች screen ላይ በምትመለከቱት የባንክ account 10 ሺ 35 11 32 86 ላይ የምትችሉትን ድጋፍ እንድታደርጉልኝ በዚህ አጋጣሚ ለማያ ቤተሰቦች ጥሪዬን ማስተላለፍ እፈልጋለሁ። ቆንጆ ጊዜ ነበር።
ውድ የልብ ወግ ቤተሰቦቻችን፣ የዛሬው ከሶፊ ጋር ያደረግነው ቆይታ ይህን ይመስል ነበረ። ስለነበረን ቆይታ እናመሰግናለን።